እንዴ ምኑ ጉድ ነው? የበቅሎ ልጓም በስነ ስርዓቱ መያዝ የማይችሉ ሰዎች መኪና ያስጨብጧቸዋል፣ ይወራጩብናል። እንዴ ምን አስቦ ነው? ወጥቶብኝ ነበር እኮ እናት። አይ እንደተቃጠልን እኮ ጎበዝ። ይህን በጭቅጭቅ እንዴ እንዴ ጭራሽ በሬ ላይ መጥተህ ቆምክ። እኔ የምለው ቆይ ቆይ፣ እኛ ሳናቀው ሰፈር ለሰፈርና ቤት ለቤት fashion show ጀምራችኋል እንዴ? ግራ የሚገባ ደግሞ ይወጣጠራል እንዴ? በቀደም አንተን አይደል እንዴ ልገጨኝ የነበረው?
ኃይለኛ መምህር ቻላቸው፣ አንተ ያስተማርካቸው ተማሪዎች በቡድን ተከፋፍሎ ሀገር ይበታትናሉ። አንተ ግን አሁንም እግረኛ ነህ።
ተልከ መሆን አለበት። ያቺ ቅራቅንቦ ነው የላከች። ስማ፣ እኔ ቻላቸው እንዳንተ ያለው ውርጋጥ አይደለም፣ ሌላውንም አልፈራም። ከዚህ ሰፈር ብን ብለህ ሂድልኝ።
አውቃለሁ ለጸብ አትመለስም። ሲጀምር ፍቅር የት ይገባህና?
ስማ፣ እኔ የምልህ እንተዋወቃለን እንዴ ነው ወይስ እንደ ዘመኑ ወጣት ሂድ ሲሉ መተህ ለመሳደብ ነው?
በቀለ እባላለሁ። መቼም በህይወቱ ብዙ በቀለ የሚባሉ ተማሪዎች አስተማሪ ሊሆን ይችላል። ግን ልቡ ሰብረ የጣልከው አንድ በቀለ እኔ ብቻ ነኝ። ስለዚህ ልትረሳኝ አትችልም።
እርግጥ ከ40 ዓመት በላይ ሳስተምር አገሬን ሳገለግል ቆይቻለሁ። መቼም ሀገር ሽልማቷ ስድብ ቢሆንም ይሁን ብለናል። እንዴ በዚህ ዕድሜ ውስጥ ብዙ በቀለ የሚባሉ ተማሪዎች ነበሩኝና አንድ በቀለን እንዴት ብዬ አስታውሳለሁ?
አውቃለሁ ከባድ ነው፣ ግን እመነኝ በቅርቡ ያስታውሳል።
እንዴ ፍቅር የማይገባው ይለኛል እንዴ? ይሄ የማን ነው እባክህ?
አባዬ እንዴት አደርክ?
ተመስገን አምላኬ፣ ሌሊቱን በፍቃድ አሳልፈ ለቀን ያስተላለፍከኝ አምላክ፣ ቀኔም ያማረ እንዲሆን የዚህን ሰፈር ሰው ምላስ ያዝልኝ ያዝልኝ።
እንዴ አባዬ፣ እዚህ ሰፈር የራሱ የሆነ ምላስ አለው?
ምላስ ቢሉሽ ምላስ ነው እንዴ? ያለ አጃክስና ያለ ሳሙና አጥቦ የሚያሰጣ ምላስ ነዋ።
እንዴ በተወደደ አጃክስና ሳሙና ከምትሰቃይ ልብሳችንንም እቃችንንም ወስደህ እዛው አሳጥብ።
እቃ አያጥብማ። የዚህ ሰፈር ጉደኛ ምላስ ሰው ነው የሚያጥበው።
አባዬ እኔ ያለ ሙቅ ውሃ መታጠብ እንደማልወድ ታውቃለህ። ስለዚህ ቅርብኝ። ባይሆን ሚጣን ውሰድና አሳጥባት። ሻወር ቤት በገባሽ ቁጥር የምታባክነው ውሃ ያናድድህ የለ? ደግሞ ለተረኛ ቶሎ ቦታ አትሰጥም። በቃ ወስደህ ስጠትና ያለ ሳሙና አጥቦ ያሰጣል።
ተነሽ ተነሽ፣ ሂጂና ታጠቢ። ሚጥሚጣ ተነሽና ሂጂና ታጠቢ። ምን ትላለች? አይ ሚጣ፣ በአንቺ የተነሳ ነው ሰፈሩ እያጠበ የሚያሰጣኝ። እንደው ስወጣ ስገባ በአንቺ የተነሳ አንገቴን ልድፋ።
ሚጣ ሚጣ፣ አንቺ ሚጣ ሚጣ!
አቦ ቆይ ምን አድርጊ ነው የምትይኝ? ልተኛበት አልኩሽ አይደል እንዴ?
አባቢ ቀስቅሻት ብሎኛል። ደግሞ ከአንቺ ትዕዛዝ ይበልጥ የአባቢ ትዕዛዝ እቀበላለሁ።
አልነሳም።
ቀላል እኮ ነው፣ ጆጉን ሞልቶ ማምጣት ነው። ደግሞ እንደማስበው ከሆነ ጥሩ ሻወር ይኖርሻል። አባዬ አባዬ መጣች።
ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው የተፈጠረው?
ምን ሆንኩ?
እኔ ቻላቸው ላይ ነው እንዴ እንደዚህ የምታፈጪው አንቺ?
ጣልቃ የገባው አንተ መሰልከኝ። እቺ ሰይጣን ልጅን አሳርፍልኝ፣ ሰላሜን ትስጠኝ። ያለዛ ደፋልህና የሚመጣው ነው ያለው።
ጠዋት ጸሎት ሳደርግ ተሳስቻለሁ እንዴ? በሰላም አውለኝ ነው አይደል ያልኩት?
አይ አላልክም። ለዚህ ሰፈር ምላስ አትስጠኝ ግን ማለት የነበረብህ ለልጄ ምላስ አሳልፈህ አትስጠኝ ነበር።
እየነገርኩህ ኩባ፣ በጣም ስለፈራሁና ስለጨነቀኝ እኮ ነው አንተ ጋር የመጣሁት።
ነገርኩህ እኮ ሁሉም ነገር በእኔ ጣለው። መለኛ ሰው አለ አልኩ።
አንተ ደግሞ ፖሊስ ብሎ ብሎ ያጣው ሌባ ከየት ብሎ ያመጣዋል? ነገርኩ፣ ይሄንን ማንም ሊያደርገው አይችልም።
Chief ያደርገዋል።
Chief? ማን ነው ደግሞ chief?
ማን ነው ባዩ ራሱ ማን ነው?
ወይ ጉድ! እንደው አንቺ ልጅ ቆይ እንዴ እናትሽ ስትሞት እኔ አስተሳሰቧንም አውርሳሽ ነው እንዴ የሞተችው? ኧረ ተይ ቀስ ብለሽ እደጊ። እንዴ አላግባብ መፍጠን እንዴ መሮጥ እኮ ምን ያህል ጉዳት እንዳለው እኮ ከእህትሽ ነው መማር ያለብሽ።
አባዬ እህቴ እኮ እንደዚህ የሆነችው ፈጥና ስላደገች አይደለም። ራስ አይደለ እንዴ እንደ መረብ ለቅቄያት ነው ያልከኝ?
ብዬሻለሁ እንዴ። ስለዚህ ጠንቀቅ በያ፣ መረቡን እንዳታልፊ።
መረብ ይታለፋል እንዴ? ከታለፈም ጥሩ ነው፣ አልበላሽ።
ዝም በይ ፍሬ። እኔ ለራሴ ይቺ ልጅ ምን ላድርጋት ብዬ ግራ ገብቶኛል።
ግን አባዬ አሁን ስብሰባ ተቀምጠን የህዝብ ውሳኔ እንሰጣለን አላልከኝም? ግን አባዬ ህዝቡ እንዳለ ከየት ይመጣል?
ለእኛ ቤትማ እኛ በቂ ነን። አንቺ አለሽ፣ እኔ አለሁ፣ እሷ አለች። ዋናው ነገር ምንድን ነው? በድምፅ አሰጣጡ ላይ አንቺ እኔን ወግነሽ እጅሽን ማውጣት ነው። ይሄ ነው ዋናው።
እኔ ለራሴ ይጠቅመኛልና ያዋጣኛል ያልኩትን ሀሳብ ነው የምመርጠው። ግን የሆነ ጥቅማ ጥቅም ካቀረብክልኝ አይኔን አላሽም።
እረፍ። ታዲያ እዚህ ቤት ምን ቀረኝ ብዬ ነው የምቀመጠው? እናንተ ከማባረራችሁ በፊት ለምን እኔ አልወጣላችሁም?
አባዬ ምን አስቸኮለ? ቁርስ ደርሶ የለ እሱን በልተህ ትሄዳለህ። በኋላ እንዳይቆጭ።
አሃ አዝነሽልኝ ነው ቁርስ በልቼ ልሂድ እ ነው? ነይ ነይ፣ አንቺ ነይ፣ እትዬ ሚጡ ነይ ነው እኮ የምልሽ። አይ ሰው ከመማር ሌላም ደግሞ እንደው ከእድሜ እንደ አስተማሪ ይማራል ብለን ስንል እዚህ ቤት እንደ እያደር እንደው እንደ ግመል ሽንት ወደኋላ። እኔ አይደለሁም ስሚ፣ ይኸው እኔ አይደለሁም። እዚህ ቤትማ ዲሞክራሲ የምትባል ነገር ትቀራለች። በምን ቢባል እናንተን የምታሽቆጠቁጥ የእንጀራ እናት ይዤላችሁ ነው የምመጣው። እኔ አይደለሁም። እንዴ ቻላቸው።
በቃ ያለው እውነት ይሄ ነው።
ችግር የለውም። ካሰብከው ቀን ቀድሜ ከሰጠው ግን ብሩን እጥፍ ታደርጋለህ።
ገንዘቡ ምንም አያሳስብም። የፈለግከውን ገንዘብ እሰጥሃለሁ። ብቻ ስልኬን እጅ ያስገባልኝ።
ስለ እሱ አታስብ። ቅድመ ክፍያውን ስንት መክፈል እንዳለብህ ኩባ ይነግርሃል። እኔ ሚጡ ጋር ልሂድ፣ ስራ እንዳገኘው surprise ላድርጋት። ይመቻችሁ።
ቆይ አንተ ልታደርገው ያልቻልከውን ይሄ አንድ ፍሬ ልጅ እንዴት ሊያደርገው ይችላል?
አብረን የተማርነው። አንተ ዛሬ ሀብታም ሆነሃል፣ እኔ ደግሞ የመንደሬ ዱርዬ ነኝ። እንዴት እንዲህ ሊሆን ቻለ? እንዴት እንዲህ ሊሆን ቻለ የሚባል ነገር የለም። በቃ መልሱን ነው። መልሱም ለዚህ የእናንተን ችግር ለመፍታት። አሁን ስለ ገንዘቡ እናወራ።
ቆይ የምንጠብቀው ሰው አለ? ለምን አትጀምሩ?
አባዬ።
አቤት።
ለምን ስብሰባችን ፍሬያማ እንዲሆን በጸሎት አንጀምረው?
ይሻላል። ጥሩ ብለሻል። በጤናዋማ አይደለም የሆነ የሰፈረባት ጋኔን ነገር አለ።
እርስዎ ደግሞ ይተው እንዴ! ይህንን ሰበብ አድርገው ወደ ቤት ማፍረስ ሊገቡ ነው እንዴ? በቃ የሰፈረ ሰፈረ ነው። አሁን ስብሰባችንን እናስብ።
ትቻችሁ ልወጣ ነው። እንደ ስራ ፈት ይጎልቱኛል።
አካሄድ አካሄድ የሚባል ነገር አለ። ስርዓት የሚጀምረው ከንግግር ነው።
ኦ ታዲያ ጀምሯ። ስብሰባው ስለምንድን ነው? ምን ተፈጠረ?
ስብሰባማ ግልጽ ለማድረግ ስለ አንቺ የህይወት ውጣ ውረዶችና በአጋጣሚ ስለሚደረጉ ስድቦች ግምገማ።
ያዥልኝ። በተለይ በተለይ ይሄ ጋጠ ወጥነት ወይም ደግሞ ቤተሰቡን አባትና ልጅን ያላማከሉ ንግግሮችና ስድቦችን በተመለከተ ነው። አዎ።
ስለዚህ ምን ይጠበስ ምን ይሁን ነው የምትሉት?
ስለ ጥብሱ ካወራንማ ለእኔ እንቁላል ቢሆን ይሻለኛል። ስለሚሆነው ግን እሱን ብጠይቅ ይሻላል።
አንቺ ምን አባሽ እያልሽ ነው? አንቺ አይደለሽ እንዴ ንንገራት ያልሽው?
እንግዲህ አታነካካኝ። እንደዚህ አይነት ፖለቲካ አይመቸኝም። ራስህ አይደለ እንዴ እዚህ ቤት ውስጥ ያለው አባወራ ይለይ፣ ማንም እንዳሻው መጥቶ መፈንጨት የለበትም ያልከው?
እየፈነጨሽ ነው መባሉ ነው። ቆይ ቤቱን ለቅቄላችሁ እንደወጣ ነው የምትፈልጉት?
አረ እንዴ ሁለታችሁም ቤቱን ለቃችሁ እኔ ይህንን ቤት ምን ላደርገው ነው? ቢያንስ እኔ ትንሽ ለወቅና ብትወጡ ምንም አይቆጨኝም። ደግሞ እኮ ልጅ ነኝ እፈራለሁ።
ስልክ እየተደወለልኝ ነው። የቀረውን በኋላ እንጨርሰዋለን።
እኔ የምልሽ ጆሬ ነው ስመጣ ስመጣ ነው ያለችው።
አባዬ አንተ ቀረ እንዴ? ቁርስም እኮ በልተሃል። ያው ሀሳብን ቀየርክ ብዬ።
ይሽ እንዳረግምሽ ልጄ ነሽ። ምን ጉዷ ነች እቺ? እንደው እንዲህ መጫወቻ ታደርጉኝ። ወይኔ ወይኔ እኔ
ምን አባ ነው የምታጣድፈኝ? ምን ተገኘ?
ኧረ እባክሽ ተረጋጊ። ምን ተገኘ ከውስቲ በየቦታው ስራ ተንጠባጥቦ የሚገኝ ነው የሚመስለው። ይኸውልሽ እዚህ ሀገር ስራ ማግኘትና virgin የሆነች ሴት ማግኘት በጣም ከባድ ነው። በባትሪ ራሱ እንደዚህ ብትፈልጊ አታገኝ።
እናንተ ማን ስለሆንክ ነው ያገኘኸው?
Chief እኮ ነኝ እ ሰው የማይገባበትን ሰርስሬ የምገባ የተዘጋውን በርግጄ የምገባ እኮ ነኝ።
ምን አባ እኔን ተማምነህ ነው ማይሆን ስራ ተቀብለህ የመጣው። ይኸውልህ ይሄ ወንድ ማሳደድ ምናምን ስልችት ነው ያለኝ።
ይኸውልሽ እናቱ ስነ ስርዓት ስራ ነው የያዝነው አይደል? ጾታውን ገና አልለየውም። ካልሆነ ወይ አስወልቀን ለየው እንዴ?
ትቀልድ የለ እንዴ? እሺ ምንድን ነው? ቆይ ሌባው እዚህ ሰፈር መሆኑን በምን አወቅህ? በዛ ላይ ምን ብለህ ልጠይቀው ነው?
በይ በይ እናቱ ወደ ስራ እንዴ! ትምህርት እኮ አይደለም እኮ እዚህ ድረስ የመጣ ነው። ቆይ ከዚህ በፊት ምን ስትይ ነበር? ምን ብለሽ ነበር የምትጠይቂው?
ገደል ግባሽ። ከማንም ከመንደር ሌባ ጋር ልተሻሽልህ?
ይኸውልሽ ደግሞ ልጁ የሌለ ቆንጅዬ ነው። ደግሞ ይኸውልሽ እሱ ጋር ስትሄጂ ስራውን ትተሽ እዛው ሰምጠሽ ቅሪ ያሉሽ ደግሞ።
ቆይ ምን አድርገህ ነው የምታስበኝ? እኔ ሚጡ ነኝ ከማንም ከመንደር ሌባ ጋር ፍቅር የሚይዘኝ?
ሚጡ።
አቤት chief።
ስራ ላይ አተኩሪ እሺ። በይ ነይ አሁን እንሂድ። ነይ አሁን።
ሰላም በቄ።
ምን ያርበተብታል? የሆነ የተከተለ ሰው አለ ይመስል።
በቄ ያንተን ጉዳይ ለማስጨረስ ከማይሆኑ ሰዎች ጋር ነው የተገናኘሁት።
አትደናበር። ሰው ሆኖ የማይሆን የሚባል ነገር የለም። ያቻላቸው የሚባል አስተማሪ ለማንም አትሆኑም ብሎ ነበር ከ class ያባረረ። እኔ ግን ለማንም ሳይሆን ለልጁ ሁኜ ያሳየዋለሁ።
ይገባኛል በቄ፣ ደግሞ ምኞት ይሳካል።
ቆይ ለማለት የሚያስችል ምን ሰርተህ መጣ?
በአንዴ ወደ ጉዳዩ ገብተን ሁሉንም እንዳናበላሹ መፈተን አለብን አላልክም? ለዛ ብዬ ትልቅ mission ሰጥቻቸዋለሁ።
ምን አይነት?
ያ የጠፋብኝን አይፎን እንዲያስመልሱልኝ ነግሬያቸዋለሁ።
ሰውየው ያመሃል እንዴ? እኔ ልጅቷ ማጥመድ የሚችልበት መንገድ ፈልግልኝ አልኩ እንጂ ያንተ ስልክ ፍለጋ እንንካራተት አልኩ።
ያው ልጅቷ የወግ አጥባቂ መምህር ልጅ ናት ብትለኝም እሷ ግን ኮቴ የሌላት ዱርዬ መሆኗን ነው የሰማሁት። ዞሮ ዞሮ እንዲህ ያለ ጉዳይ በመግደል ነው የምትዝናናው። ስራዋ ይሄ ነው።
ስለዚህ እኔ ለእሷ ለማጥመድ የግድ ሌባ ሆኜ መገኘት አለብኝ።
በትክክል ግን ትኩረት ለመሳብ ምን አይነት ዕቃ መሰረቅ አለበት የምለውን እያሰብኩበት ነው። ኮንዶሚኒየም ትስረቅ እንዴ? ይበዛል። ባለአንድ ቢሆንስ ስቱዲዮም መሆን ይችላል። ያው ያንተን ክብር አይመጥንም ብዬ እንጂ።
ቆይ ልጅቷ ማደሪያ የላትም እንዴ?
እንደዛ ሳይሆን ያው የተሰረቀውን ለማስመለስ መምጣቷ ስለማይቀር እዛው አፈን ለማድረግ ይመቻል ብዬ ነው።
ኧረ እንደው ምን አልኩህ አምላኬ፣ እንደው ምን በደልኩህ፣ ምን በደልኩህ አምላኬ? እንደው ይገባኛል፣ እውነት ይገባኛል። ልጅ በዱላ አይለወጥም ብዬ ራሴ ነኝ አናቴ ላይ እንዲወጡ መንገድ የከፈትኩት ራሴ ነኝ። ይገባኛል።
እንዴ ራስህን ከኃላፊነት የማሸሽ ሙከራ አታደርግ። እንዴ ወልደህ ማሳደግ ሲያቅትህ መጫወቻ ነኝ ምናምን ትላለህ እንዴ?
ኧረ ተይ፣ ኧረ ተይ፣ እንደው በጸሎቴ መሃል እንኳን አትግቢብኝ። እንደው ጸሎቴን ላድርስበት እንዴ። ቆይ ከአምላኬም ጋር አልገናኝ እንዴ?
እና ታዲያ መነገጃ አልሆን እንዴ? አባቴ ነው አባቴ ነው።
ነው እንግዲህ እኔ አባት ነኝ። አንቺም እንደ ልጅ ያልሆንሽ ጊዜ ግን እንተላለቃታለን። በቃ።
እንደ ልጅ ሁኚ የሚባለው ልጅ ሳትሆን ስትቀር ነው። እኔ ግን ልጅህ ነኝ።
ኧረ ተይ ልጄ፣ ኧረ ተይ፣ እንደው ትንሽ ሰከን በይ ተይ፣ እንደው እስቲ ዝም በይ እስቲ።
እንዴ አንድ ጊዜ እንኳን እንደ አባት ቆጣ አትልም?
ወይኔ ቻላቸው። ቆይ ምን ይሁን ነው የምትይው እኮ ምን ይሁን ነው? ኧረ ተው እንደው አምላኬ፣ ኧረ ተው እንደው ጨካኝ የሚል ልብ ስጠኝ። ኧረ እንደው ልቤን እንደው ደንዳና አድርጎ ጨካኝ አድርግልኝ። እነዚህ ልጆች አንድ ነገር ላይ ላድረስ።
አይ የምን መነፍረቅ ነው ደግሞ? የምን መነፍረቅ ነው? ይኸውልሽ ያው አሁን ይችን ጨለጥ ስታደርግባት እምባ የሚባል ነገር አያስፈልግም። እሺ የኔ ልጅ ያዥ ያዥ ያዥ። አዎ
ግን ያፈጠጥክብኝን ምረሳው እንዳይመስልሽ። ደግሞ በህልሜ ይምጣ፣ ከዚህ በላይ ነው የምቀውጠው።
እሱ ችግር የለም። ዋናው አሁን የምታለቅሽውን አቁሚ። አንቺ እኮ ምንም አላደረግሽ። ቆይ ይችን ነው የምሰራላት። እኔ ልሙት ነው የምልሽ፣ እሷን ነው የምሰራላት።
አንተማ እሷን ትፈራታለህ። እኔ ግን ልጅ ስለሆንኩ ነው አለ የምታስለቅሰኝ።
እኔ አባትሽ ነው እሷን የምፈራው? ይችን ቅራቅንቦ ነው የምፈራው? ለነገሩ ማን ይንገራችሁ? ለሀገር ለገና ያስቸገረ ዱርዬ ነው ጆሮውን ይዤ ያስተማርኩት። ይህን ታሪክማ ማን ይነግራችኋል? ማን ይንገራችሁ?
ግን እሷ ስትመጣ ልክ ታስገባታለህ?
አዎ ታያለሽ፣ ልኳን ነው ማስገባት። ገና ለገና እናቴ ጋር ሄዳለሁ ብዬ አስፈራረዋለሁ ብላ አይደለ እንደዚህ የምትሆነው? ለምን ጥርግ አትልም? እንዲህ የሆነችማ ተጨማልቃ አትኖርም።
በቃ መላውን ራስ ተቀበል። ሼባው እየቀወጠው ነው ከቤት የወጣሁት። ገና አሁን ገብቼ ንዝንዙ ይጠብቀኛል።
እንዴ ነው ፋዳውን ገብቼ ላስደንብርልሽ እንዴ?
ገና ስትይው አንዴ መግቢያ የሚጠፋ።
ኧረ እባክሽ እኔ አንቺ father ነው ብዬ አክብሬው ነው። ታውቂኛለሽ፣ ቺፍ እኮ ነኝ። አለ የተባለ ሰው ራሱ አያቅተኝም።
ኧረ ተው እባክህ። እና ለምን ታዲያ ከዚህ ቤት አትገላግለኝም?
ማለት?
ሽማግሌ ልከኗ።
ኧረ እባክሽ በጣም ሙዲያሽ። የምን ማካበር ነው? ቆይ ለምን እኔው ራሱ አልሸመግልሽም?
ፋራ፣ በአንተ ቤት የገባ ጭስ መሆኑ ነው። ና በል አሁን እቀፈኝ። እንዲህ ተቃቅፈን መኖር አላማረህም?
ምን አስቸኮለሽ? ስታድጊ ትደርሽበት የለ እንዴ? ደግሞ ሁሉ አቃፊ በሆነበት ሀገር ላይ።
ማታ እደውልልሃለሁ።
እርግጠኛ ነኝ ስለ መተቃቀፉ ልትመክሪኝ አይደለም የምትደውይው?
ጁሷን ግጥም አደረግሽ አይደል? ይችን ለምደሽ ደግሞ ማላዘን የለም እንዴ? ጠዋት እንደዛ ተስፈንጥረሽ ሄደሽ አሁን ሲመሽ መመለስሽ ምንድን ነው?
ስራ።
እንዴ ስራ? አንቺ ይሄ ስራ የምትለውን ነገር የምታውቂው ነገር አለ?
የአይጥ ምስክር ድንቢጥ ተሌለ አባቴ። ይኸውልህ ካሁን ካሁን ከሙልዬ ልጅ ጋር ገጠመች እንድል ነው አልልህም።
አመጣሽው። አሃ አጅሬ ከሙልዬ ልጅ ጋር ማውደልደሉ ነው ስራ።
ቆይ ቤቱን ለቅቄልህ እንድወጣ ነው የምትፈልገው? ህፃን ልጅ አይደለሁም። የሚጠቅመኝንና የሚጎዳኝን የምለይ ሴት ነኝ። ስራ ነኝ ካልኩ በቃ ስራ ነኝ።
አይ ስራ ነኝ ካልሽማ ስራ ነሽ። ስራማ ጥሩ ነው። ስራ ምን ክፋት አለው አይደል እንዴ?
በቃ ደክሞኛል፣ እተኛለሁ።
አንቺ ምንድን ነው የሚያስቅሽ?
አይ አባዬ፣ ልክ እንደመጣች ልክ አስገባታለሁ አላልከኝም ነበር?
ታዲያ ከዋሸችኝ ነው ያልኩትኝ። እንግዲህ ስራ ነኝ ብላ እውነቱን ተናገረች። እኔ ደግሞ የምጠላው ውሸት ነው።
እውነቷን ይሁን ውሸቷን በምን አወቅ?
ልጅ አይደለችም እንዴ? እንዴት ነው የማላምናት? በቃ ስራ ነኝ ብላ ካለች እኮ ማመን ነው። እዚህ ቤት የሚያስፈልገው ደግሞ እውነት ብቻ ነው፣ መተማመንና እውነት ብቻ ነው። በቃ።
እና ታዲያ ለሌላ ነገር ካልሆነ በጣም እኮ ጸባዩ እየተለዋወጠ ነው።
አንተ እውነትም ፋራ ነህ እንዴ? በቃ ተቃቅፈን የምንውልበት ቀን ማለቷ እኮ ነው።
ማ እኔና እሷ አይደብራትም እንዴ?
ማለት ምን ችግር አለው? በዛ ላይ ቺኳ ጎረመሰች እንጂ በርድ ናት።
ኧረ በእናትህ እኔ አሁን በዚህ ሰዓት ላይ እንደዚህ አይነት ነገር ምንም አይመቸኝም። እኔ አስቀይማታለሁ።
እሷም እኮ ይሄን ስለምታውቅ ነው ዳር ዳር የምትልህ። ደግሞ ምን መተቃቀፍ ማለት እኮ ሌላ ነገር ማድረግ ማለት አይደለም።
ኧረ እዛው ሄዳ ተቃቅፋ የምትውልበት ተቃቅፋ ትዋል። ትቀልዳለች እንዴ? በቃ አንተ ጠዋት ሂድና የቀረውን ተቀበል።
በቃ እቀበለዋለሁ።
ቆይ እንደው ሌላ ነገር አስባ ካልሆነ አብረን ተቃቅፈን አንዴ የምንውለው።
እሺ surprise ምንድን ነው?
ስልክ የተመለሰልኝ። ስንት document ይዘብኝ እንደጠፋ ታውቃለህ? ገቢዎች document እጄ ላይ ባለመኖሩ ነበር እየተጫወቱብኝ ነበር። አሁን ሁሉም ሰላም አገኘ።
እና ይሄ ቆራቁን በስልክ ስላገኘ ነው surprise ብሎ አሯሩጦ የጠራኝ። እኔ ከልጅነቴ ጀምሮ ልቤ ላይ የጎረመሰው በቀል ካልተበቀልኩ ሰላም አላገኝም አልኩ እንጂ ያንተ ሰላም ሰላም ይሰጠኛል አልኩ።
ያው እኮ ነው ይህን ስልክ መለሰች እኮ አንተ ለበቀል የምትፈልጋት ሴት እኮ ናት። እመነኝ፣ እንደ ጎረመሰው በቀል እሷም ጎርምሳለች። ደግሞ መልኳስ ብትል ታዲያ ይህን ቅራቅንቦ ስልክ በአንዴ የመለሰችው ያንተን በቀል።
እሷ የምበቀላት እንጂ በቀል የምትመልስ አይደለችም። ካልገባ አልገባኝም በለኛ፣ መልሼ ላስረዳ። ለምን ታደርቀኛለህ?
ያው ልጅቷ ከሌብነት ጋር በተያያዘ ልክ እንደ ውሻ በገንዘብ አጥምደን ካልያዝናት በምንም የምትሞክር አይደለችም።
ስማ፣ ዛሬ ነገ ሳትል ልጅቷ እጄ ላይ እንድትገባ አድርግልኝ። ገባ? ሌላ ተረት ተረት መስማት አልፈልግም። ተረት ስለማልወድ ነው ያ ሽማግሌ አባቷ ለማንም አትሆንም ብሎ ከ class አሽቀንጥሮ ይጣለኝ። ዛሬ ግን የእሱ ተረት ሳይሆን የእኔ የጀብዶ ታሪክ ወዶም ጠልቶም እንዲሰማ ነው ማድረግ የምፈልገው። ገባ?
አልገባኝም። ምን ለማለት ፈልገህ ነው እንደ ሴት እየሆንሽ ነው ስትል?
ምን ነገሩን ታሰፊዋለሽ? እኔ ሁኔታሽ ስላላማረኝ ነው።
ምኑን ያላማረህ ግልጽ ታደርግልኛለህ?
ኧረ ሚጡ በቃ ተፋች፣ ልዘጋው ነው።
ወንድ ነህ ዝጋው። ቆይ ስታይ ምን ነው ወንድ የሚመስለው? ደግሞ ዛሬ ምን ታይቶ ነው በዚህ መልኩ የምታናግረኝ?
ኧረ ሚጡ በእናትሽ እያመረርሽ ነው እንዴ? እኔ መጨናነቅ እንደማልወድ ታውቂያለሽ።
እንደወደድኩ ገብቶ ነው እንደዚህ የምትሆነው? ከዛ ለመሸሽ እየሞከርክ ነው።
ደህና ደሪ።
ጭራሽ ዘጋው። ይሻላል። ባትልክ ነፍስን ሰማይ ነበር የሚልክል።
ምን ሆነሽ ነው ዛሬ እዚህ ሆንሽው?
ከዓመታት በፊት ልጆች ሆነን እዚህ ነበር የተገናኘ ነው።
እያለቀሽ ነበረ። ከዛ በማላይ እምባሽን ጠረኩልሽ። ትዝ ይልሻል? በጣም ትንንሽ እኮ ነበርን።
ያኔ እናትና አባቴ ተጣልተው እናቴ ጥላን ሄዳ ነበር እና ያበቃልኝ መስሎኝ ነበር። አባቴ ከእናቴ መሄድ በላይ እኛን ምን እንደሚያደርገን ነበር ግራ የገባው። ምክንያቱም እድሜ ልኩን ከሀገር ሀገር እየዞረ በአስተማሪነት ሀገሩንና ሕዝቡን እያገለገለ ስለነበር ነው።
ምን ሆነሻል ሚጡ? የማውቀውን ታሪክ ድጋሚ መናገር አስፈላጊ ነው?
አባቴ ስለኛ ስለ ልጆቹ ግድ ሳይለው ነበር የኖረው። እናቴ ራሷን አደራጅታ ልጆቼን ስትል ፍርድ ቤት የመምረጥ መብቱን ለእኛ ለልጆቹ ነበር የሰጠው።
አውቃለሁ። እናንተ ደግሞ አባታችሁን መርጣችሁ ከአባታችሁ ጋር ናችሁ።
ለምን ለእኔ ምንም ግድ እንደሌለው እያወቅኩ አባቴን የመረጥኩ ይመስልሃል? እዚች ቦታ ካገኘው ጊዜ ጀምሮ ውሎዬ ካንተ ጋር ነበር። እንዳንተ ሆኜ ነበር። አሁን በቃ ሳላውቀው ለአንተ ያለኝ ስሜት አስገድዶኝ ነበር አባቴን የመረጥኩት። አሁን ግን አድጌያለሁ። ያ የሚሰማኝ ስሜት ምን እንደሆነ አውቃለሁ። ቺፍ፣ ፍቅር ነው። አፍቅሬህ ነው።
በዚህ ሰዓት ይሄን የምናወራበት ጊዜ ቢሆን ደስ ይለኛል። ታውቂ የለ ቤት ውጤት ስላላመጣው እንዴት እንዳዘኑብኝ።
አሁን ደግሞ ይህንን ካወቁ ሁሉም ነገር የተበላሸው በዚህ ነው የሚመስላቸው። ደግሞ እኮ እንደዚሁም የሰፈር ሰው ይጠረጥረናል። ታውቂ የለ እንዴ?
ቆይ ምንድን ነው የምታወራው? ስለማን ነው የምታወራው? ያወራው ስለእኔና ስለአንተ ነው። ወድጄሃለሁ ነው ያልኩ። አንተ ያ ስሜት አልተሰማህም?
በቃ እኔ ስራ ተቀብዬ ልምጣ።
ንገረኝ፣ አልተሰማኝም በለኝ።
እናትሽ ልቀቂኝ።
ቆይ አንተ አሁን አባት ትባላለህ
እንዴ? የት አለ የት አለ? ምነው ባዶ እጅሽን ገባሽ? የት አለ አርጩሜው? እንዴ መጀመሪያ አገርፊኝም ነበር።
አባቴ ስለሆንክ ምሬሃለሁ፣ አልገርፍም። ግን አባት ለልጁ አያስብም? አንድ ነገር አያስብም?
ተው ተው ተው፣ ኋላ የአባት ያለህ እንዳትሰኙ። ቆይ እናንተ ሰዎች እንዴ ይሄ ቴሌቪዥኑ ላይ መጽሐፉ ላይ ተረት ተረት ላይ የምታዩትን አባት እንደሆንላችሁ ነው እንዴ የፈለጋችሁት? እንደው ስታዩኝ የትኛው actor መስላችኋለሁ?
አሁን ይህንን ማድረግ ከብዶ ነው? እናቴ ብትሆን ኖሮማ ገና ሳላስበው ነበር የምታደርግልኝ። እቺ ሚጣናት እንጂ አባትሽ ጋር ልውሰድሽ ብላ የሸወደች።
አልሸወደችሽም። አባትሽ ምንም ነገር ሊያደርግላችሁ ስለሚችል ስለምታውቅ ነው አባታችን ጋር እንሂድ ብላ ይዛሽ የመጣችው። እንዴ ቆይ ቆይ፣ እናታችሁ የምታደርግላችሁ አባታችሁ የማያደርግላችሁ ምን ነገር አለና ነው እኔ ለእናንተ አንሼ?
ካላነሰ ለምን አታደርግልንም?
ጠይቅኛ። ምን ላደርግልሽ እኮ ምን ላደርግላችሁ? ሞትም ቢሆን ችግር የለውም ጠይቅኝ።
መሞትን ምን አመጣው? ከፈራ መተው ነው።
አሁን ያልኩሽ የምትፈልጊውን ነገር ጠይቂ ነው። ደግሞ እሷ ደግሞ ምን ሆና ነው?
እሷን ተዋት፣ እኔ ቀድሜያታለሁ። ይኸውልህ
አልፎሻል፣ አልፎሻል፣ በቃ በቃ አልፎሻል። አሁን ዋናው የሚያሳስበው የእህትሽ ጉዳይ ነው። ይሄንን እሳት እንዴት እናብርደው ወደሚለው ነው መግባት ያለብን። አዎ።
እኔ የለሁበትም፣ እዛው ተናደዱ። ብርድም ስለሆነ እዛው ብትሟሟቁ ጥሩ ነው።
እንዲህ
እዚች ቦታ ካገኘው ጊዜ ጀምሮ ውሎዬ ካንተ ጋር ነበር። እንዳንተ ሆኜ ነበር። አሁን በቃ ሳላውቀው ለአንተ ያለኝ ስሜት አስገድዶኝ ነበር አባቴን የመረጥኩት። አሁን ግን አድጌያለሁ። ያ የሚሰማኝ ስሜት ምን እንደሆነ አውቃለሁ። ቺፍ፣ ፍቅር ነው። አፍቅሬህ ነው።
ደግሞ እኮ እንደዚሁም የሰፈር ሰው ይጠረጥረናል። ታውቂ የለ እንዴ?
ቆይ ምንድን ነው የምታወራው? ስለማን ነው የምታወራው? ያወራው ስለእኔና ስለአንተ ነው። ወድጄሃለሁ ነው ያልኩ። አንተ ያ ስሜት አልተሰማህም?
በቃ እኔ ስራ ተቀብዬ ልምጣ።
ንገረኝ፣ አልተሰማኝም በለኝ።
እናትሽ ልቀቂኝ።
ቆይ ምን ይሻላል? እንደው ምን እናድርግ ነው የምትይው?
የቤቱ ሕግ የጥናት ሰዓቴን መሆኑን ደንግጓል መሰለኝ። አትረብሽኝ።
ዴ እንደው እኔ እኮ ቢጨንቀኝ እኮ ነው። እንዲህ ይቺ ልጅ ይኸው እየነፈረቀች ነው። ምን ሆና ነው? መተዋት ነው ወይ ለማለት እኮ ነው።
እኔ ፍሬ ነኝ እኮ፣ ለምን እሷን ሄዳ አትጠይቃት?
እንዴ ቢሆንስ እኔ ምን አለበት አንቺን ብጠይቅሽ? እንዴ አንቺ እህቱ አይደለሽ እንዴ? አንቺን አይጨንቅሽም እንዴ?
ሆ መቼ አልጨነቅላትም አልኩ። በቃ ጥናቴን ስጨርስ እጨነቅላታለሁ። እሷስ ብትሆን እንቅልፌን ስጨርስ እጨነቃለሁ። አንተስ ጸሎቴን ስጨርስ እጨነቅላታለሁ ትል የለ? ቆይ ለእኔ ሲሆን ለምንድን ነው የማታከብሩት?
ወይ ጉድ! ይኸውልሽ እንግዲያው ያቺ የጠየቅሽኝ ነገር አለች አይደለ? ያቺ የምትወጃት ነገር እሷን እንዳደርግልሽ ከፈለግሽ አግዢ የኔ ልጅ።
ግን የትምህርት ውጤት ቀነሽ እንዳትለኝ፣ ምክንያቱም ለቤተሰቡ ዋጋ እየከፈልኩ ስለሆነ። ምን እንዳደርግልን ነው የምፈልገው?
እሰይ እንግዲህ የምታደርጊልኝ ምንድን ነው? አንቺ መላ አታጭም። እንዴት እንደምናነጋግራት የኔ ልጅ።
አፍቅሬህ ነው።
ይኸውልሽ የእህትሽን ደህንነት የመጠየቅ መብት አለሽ። ስለዚህ በርቺ።
አዎ አባዬ፣ አንተም የልጅህን ደህንነት የመጠየቅ መብት አለ። በቃ በርታሺ፣ ግፋ።
አይ የኔ ልጅ አንቺ ትሻያለሽ፣ ግፊ።
አይ አባዬ፣ አንተ ትሻላለህ፣ ግፋ።
ግፊ።
አይ ግፋ፣ በቃ
ግፊ።
ከብሬ ትሄዱልኛላችሁ ወይስ እኔ ልውጣ?
አባዬ እንደፈራሁት ብንሮጥ
ይወጣልሻል እንዴ? ይኬዳል።
Chief፣ ሰውየው ይህን ችግር ከገላገላችሁት ምንም ነገር ነው የሚያደርግላችሁ። ምንም። ይሄ ምን በሚባለው ራሱ እኮ ያልወሰደው መንደር የለም።
በሊዝ ነው።
Investor ነው እንግዲህ። የተለመደ አስማታችሁን ተጠቅማችሁ ይህን ብር ማፈስ ነው። ደግሞ ሰውየው ላናግራቸው ብሏል። እሱን ስታገኙ ላሽ በሉኝ አላችሁ።
እባክህ የሚሆን አይመስለኝም። ከሚጡ ጋር ተደባብረናል።
ምን ካልተቃቀፍን ብላ ገገመች።
ቆይ አሁን ፍቅር ምናምን ለማለት ጊዜው ነው?
እንደዚህ ብላት ነው? ይሄ እኮ ሴቶች የሚመልሱት መልስ እኮ ነው። ወንድ አይደለ እንዴ? ቆይ በዛ ላይ ምን አይነት ጊዜ ነው የምትጠብቀው? ቆይ
ትቀልዳለህ እንዴ? ትምህርት አለ፣ ስራ አለ፣ ቤተሰብ አለ። እንዴት ነው በዚህ እድሜ አሁን ፍቅር ፍቅር ስል የምገኘው? በዛ ላይ እሷም ቢሆን እኮ ገና ጩጬ ነች።
ቆይ አትወዳትም እንዴ አንተ?
ስለ ስራው አመሰግናለሁ። ያለውን ነገር ደውዬ አሳውቃለሁ።
አይ chief፣ አራዳ ትመስለኝ ነበር።
ምን ፈለክ?
በር ላይ ነኝ፣ ውጪ።
እሺ መጣ። ናፍቄ ነው የመጣኸው አይደል?
ስለምንድን ነው የምታወሪው?
ገደል ግባ እሺ።
ስለ ስራ ማውራት እንችላለን?
ጥሩ፣ ስለ ስራ ማውራት እንችላለን። ስለ ስራ ብቻ።
የኔ ልጅ ለምንድን ነው የምታስጨንቂኝ? ለምንድን ነው የምትጨነቂው? ተነጋግረን ለጉዳዩ ለምን መፍትሄ አናበጅም? እኛንም አስጨነቅሽን እኮ።
ማንም እንዲጨነቅልኝ አልፈልግም። ስለ እኔ ግድ ቢኖሩ ኖሮ ከልጅነቴ ጀምሮ ታሳድገኝ ነበር።
እንዴት እንደምመልስልሽ አላውቅም። እኔ ሀገራዊ ግዴታ ነበረብኝ። ያስተማረኝን ማህበረሰብ ልጆች የማስተማርና ቦታ የማስያዝ ግዴታ ነበረብኝ።
ሁሉም ያደረገው ነገር ነው። ግን ደግሞ ከልጆቹ ሲለዩ አላየንም።
እኔ በማቀርበው ምክንያት እንድትረጅኝ አልፈልግም። አባትሽን በፈለግሽው መንገድ ተረጂው። በዚች ዓለም ላይ አንቺን ተክቶ የሚወደው አንዳችም ነገር እንደሌለ ብቻ ወቂ። እናንተ ለእኔ እንቁዎች ናችሁ። ያሳለፍኩት ጊዜ በፍጹም አይቆጨኝም። እውነቴን ነው የምልሽ። ለአባትሽ አንድ እድል ብትሰጪው እንዴት እንደሚወድሽ ታውቂ ነበረ። ደግሞ በአባትሽ የማይመለስ አንዳችም ነገር እንደሌለ በእኔ ተማመኚ።
አፍቅሬያለሁ።
እውነትሽን ነው የኔ ልጅ።
ምን እየሆንክ ነው? ተመረቅኩ አይደለም ያልኩ፣ አፈቀርኩ ነው። ለምን ታስመስላለህ? ስታስመስል ደስ የሚለኝ ይመስልሃል? እስቲ እንደ አባቱን።
ልክ ነሽ። ምን ብዬ መቀበል እንዳለብኝ አላውቅም። ከምመልሰው ይልቅ አንቺ የምትረጅበት መንገድ ነው የሚያስጨንቀኝ። እናትሽ እምነቴን ፍቅሬን ትታ በማምሻው ጊዜ ሄደች። ታዲያ ልጆች መጥተው አጠገቤ ብርሃን ሲሆኑልኝ ብርሃኔን እንዳላጣ ምን ማድረግ እንዳለብኝ ግራ ሊገባኝ።
አባቱ ለልጅ የሚያስፈልጋትን ሁንላት። ልጅ ጓደኛ፣ ወንድም፣ እናት፣ በቃ የሚረዳትና የሚያግዛት ሰው ትፈልጋለች።
ይመስለኛል። አሁን ስራውን ለመስማት ዝግጁ ናቸው።
ትቀልዳላችሁ እንዴ? ተረት ተረት ነው እንዴ የምትነግሩን? ቶሎ ንገሩንና እንፋታ።
ጎረምሳው ተረጋጋ እንጂ። በቃ አጠገባችን አንድ ቆንጆ ሴት ካለች እኛ ወንዶች ኃይለኛ ነው የምንሆነው።
ወደ ስራው ብንገባ ይሻላል። ያለዛ ሂሳብ እየጨመረባችሁ ነው የሚሄደው። እኔ ሳይከፍል የሚያደንቀኝ ሰው አልፈልግም።
ከእናንተ ጋር ስራ ጥሩ እንደሚሆን ተስፋ አለኝ።
መጀመሪያ በስራው ብንደሰት አይሻል? ካለበለዛ የምንጠራባችሁ ጥሪ ከባድ ነው የሚሆንባችሁ።
በቃ ወደ ስራ እንግባ።
ወይኔ ወይኔ ቻላቸው፣ ወይኔ ቻላቸው፣ ወይኔ ቻላቸው። እቺ ፐናሸን ለይታ የማታውቅ የባለጌ ባንዳ ትሞልጨኝ ትሞልጨኝ። ወይኔ ሙልዬ እንኳን አፍ አውጥታ እኔ ቻላቸው አይደለሁም፣ እኔ ቻላቸው አይደለሁም።
የፈራሁት እኔ እኮ ትምህርት ቤት ሲያፈጥቡኝ ጠርጥሬ ነበረ። ቆይ እኛ ከሰው ውጭ ምንድን ነን? እና በእናታችን እንኳን መቼም ሰው ነን።
ኧረ ተይ ፍርዬ፣ ኧረ ተይ ተይኝ። እኔ ተቃጥዬ ነው የመጣሁት። እንደው አታናጅኝ።
ይኸው አንዱ መገለጫ። ሰው እንዴት ከመሬት ተነስቶ ነደድኩኝ ይላል? ቆይ እኛ የዳይኖሰር ዘር አለብን እንዴ? እኔ እኮ አንዳንድ ጊዜ እሳት ትፊ ትፊ ይለኛል።
ኧረ በፈጠረሽ፣ ኧረ በፈጠረሽ። ቆይ አባት ሁን ትሉኛላችሁ። ልጅ በሌለበት እንዴት ነው አባት የሚኮነው?
እርፍ! ጭራሽ ተጋጋጥን። ሚጣ ትምጣት። እናታችንን አንገቷን ይዘን ነው አባታችን ምንድን ነው ብለን የምንጠይቃት። እኛ እኮ አንፈልግም ብላን ነው እንጂ እናታችን ጋር አባት በሽ ነው።
እረፍ! የሰፈሩ ሰው ታዲያ ቢያወራ ምን ይገርማል? ምን አለ ለዚች ለአንዲት ፍሬ ልጅ ብትጠነቀቅላት። እንደው ለዚህ ሰው መሳይ በሸንጎ ደግሞ አባትነቴን ካላሳየኋት እኔ አደለሁም። ለነገሩ የእሷ ሌብነት ነው ልጅቷ ላይ ጣት እንዲቀሰር ያደረገው። አዎ ነው።
ማን ነው እንደዚህ ያለው እንዴ? ቆይ ለምንድን ነው በሙሉ ስሟ የሚጠሯት? አንዳንድ ጊዜ እኮ መቆላመጥ የሚባል ነገር አለ።
እኔ የምልሽ ምን የምታውቂው ነገር አለ እንዴ? ማለቴ ተሰርቃለች እንዴ?
ይቅርታ፣ እንደዚህ አይነት ስራ የኛ ስራ አይደለም። በጣም አደገኛ ስራ ነው።
በጣም ቀላል ስራ ነው፣ ግን ገንዘቡ በእጥፍ መጨመር አለበት።
ነይ ተነሽ እንሂድ እኮ እያልኩሽ ነው።
የመጣነው ለስራ መሰለኝ።
ገብቶሻል? በጣም አደገኛ ስራ እኮ ነው።
ፈርተህልኝ ነው? አታስብ፣ ማስመሰል አይጠበቅብህም። የሚጨነቅልኝ አላጣሁም።
በቃ በእኛ በኩል ክፍያ እጥፍ አድርገነዋል። ያው ለስራ ከተስማማችሁ ማለት ነው።
አታስብ፣ በሚገባ ዝግጁ ነው።
ቆይ ግን ምን አስበሽ ነው? ይሄ ከተራ ሌባ ዕቃ እንደማስመለስ ቀላል መሰለሽ እንዴ? ሰዎች እኮ የፈለጉት document ነው። ቢያንስ እንኳን ምን አይነት document እንኳን እንደሆነ አታጣሪም? ቆይ ከመንግስት ጋር ንክኪ ያለው document ቢሆን?
ለምን ከጥልቁ መንግስት ጋር አይሆንም? ስራ እስከሆነ ድረስ ሰራዋለሁ። ከፈራ አንተ መተው ትችላለህ።
ቆይ ማኔ ነው የምትይው? ራስሽን በምን ሂሳብ ነው የምታይው?
ልክ ነህ። ራሴን ያየሁበት ሂሳብ የወረደ ነበር። አሁን ግን ዋጋዬ ገብቶኛል። የወርቅ ሚዛን በሚመዘንበት ሚዛን ልክ ነው ዋጋ የጨመረው።
ማለት እየተሳደብሽ መሆኑ ነው?
ገደል የከተትካት ሚጡ ናት። ስራውን ሰራዋለሁ።
ገደል ከተከታተተንማ ቆይተናል። እኔ የጠበቅኩሽ ስለመሰለኝ ነው። እንደውም እንሰራዋለን። እሺ ስራው በደንብ ያስተዋውቀናል ብዬ አስባለሁ። የስራ
ገደል ግባ።
አሁን የሚገባ ዕቃ ኃላፊነት ላንተ ሰጥቻለሁ። ሳንቲሙ ደግሞ ከሽያጩ ቀስ ብለህ ትከፍለኛለህ።
አመሰግናለሁ ጓደኛዬ።
ዘለህ ፊት አትበል። አብረን ሻይ ቡና ስላለ ጓደኛዬ።
ባለፈ ጓደኛዬ ብለኝ አልከኝ እኮ።
ባለፈ አልፏል። ዛሬ ሌላ ቀን ነው። የተሰጠ ጊዜ በአግባቡ ተጠቀም።
እሺ ተከበሩ። ግን ምን ለማድረግ አሰብክ?
እኔ ለማድረግ ያሰብኩትን ትቼዋለሁ። ግን አባቷ ፈጽሞ የማይወደው ነገር አድርጋ እንዲያያት እፈልጋለሁ። ለዚህ ደግሞ ሁለቱ በቂ ናቸው። የሚፋጁ እሳት ናቸው። ጉልቻው ካዘጋጀን ያ የተረገመ ቻላቸው እዛ ይጣላል። ከዛ በኋላ እሱ ተቃጥሎ ሲፈነዳ እያዩ መሳቅ ነው።
ና ና፣ stop stop፣ ና ና፣ አንተ ና ና ና፣ ስማ፣ ስትፈተለክ ነበር አይደለ እንዴ? ስማ፣ የቀድሞ ፓራ ኮማንዶ መሆኔን አታውቅም አይደለ? አበላሽህ ነበረ። በአየር ላይ ስንቴ እንደምገለበጥ እኮ ስለማታውቅ ነው። አለ የለም እውቀቱ የለህም።
አረ የልጆት ፉገራ ይበቃኛል እንዴ! እርሶም ሊፎግሩኝ ነው እንዴ?
እንዴ እሷ ትፎግራለች እንዴ? ታዲያ የማን ፉገራ ተመቸህ?
እሺ ምን ፈልገው ነው?
ስማ፣ መቼም እንደ እናትህ ደደብ አይደለህም አይደለ? አታፍጥብኝ እንጂ መቼም ተምራለች አትለኝም አይደለ? ብትማርማ አንድም ሁለት ሶስቴ እኮ ሽምግልና ተልኮ ባለመማሯ እኮ ነው እኔን ያላገባችው። እሱን ቂሚዛኗ የኔ ልጅ ሌባ ብላ የሰየመቻት። ስማ አንተ፣ የኔ ልጅ ሌብነት ያስተማርካት አንተ ነህ እንዴ?
እንዴ ስለምን ሌብነት ነው ደግሞ የሚያወሩት?
እሺ እሺ፣ እሱ ይደርሳል። ቀድመን ግን ስለ ፍቅሩ እናውራ።
እንዴ ቆይ እርሶን ሽምግልና ልካዎት ነው?
እንደው በሞቴ ንገረኝ፣ በሞቴ የኔ ልጅ በአንተ ፍቅር ነው የምትነፈርቀው? ቆይ የኔ ልጅ አንተ ምን አንሷት ነው? ምን አንሷት ነው? ቆይ ምን ያንሳታልና ነው ፍቅሯን የምትገፋው?
ቆይ እሺ ብዬ ብቀበላት እርሶ ደስ ይሎታል ማለት ነው?
እሱማ ደስ አይለኝም። እንደው ይችን የመሰለች ቆንጆ ወዳህ እምቢ ማለት ገርሞኝ ነው እንጂ።
እኔማ እርሶን ፈርቼ ነው። እማዬ እኮ ብዙ ነገር ነግራኛለች። ድሮ ትምህርት ሲያስተምሩ ትምህርት ቤት ውስጥ ፍቅር ምናምን የጀመሩ ተማሪዎችን እንደማይለቁ ነግራኛለች። ደግሞ እማዬም ብትሆን አትለቀኝም እኔን።
ቺፍ ለካ እንደ መንቋልልሽ አይደለም፣ ቁም ነገር አለሽ። ቤተሰብሽን መፍራትሽ ጥሩ ነው። ዋናው ነገር ይህች ልጅ ስራ እያለች የምትወጣው ወዴት ነው? ምን ነው ዝም አልክ?
ዛሬ ደግሞ በጣም አምሮብሻል። ለስራው ትልቅ ትኩረት ሰጥተሽዋል ማለት ነው።
አመሰግናለሁ። ስራ አይደል?
ዛሬ ምንድን ነው አድናቆት ማስከፈሉ ተው እንዴ? አመሰገንሽ።
አራዳ እንዲህ ነው የሚናገረው። እንደሚያስከፍል ገብቶ ከሆነ ያደረግከው ገቢ ማን ይጠላል?
ቺፍ ነው ዛሬ ያኮረፍክ? ስላላደነቅኩ ከፋ እንዴ?
ለስራ መስሎኝ የመጣ ነው።
No፣ የምሰጣችሁ ስራ ትልቅ ኃላፊነት የሚጠይቅ ነው። ስለዚህ ከስራ በፊት ማግኘት ስላለብኝ ነው። ለዛሬ ጨርሰናል፣ መሄድ ትችላለህ። አንቺ ግን ብትቆይ ደስ ይለኛል። ጨዋታሽ በጣም ነው የተመቸኝ።
እኔም በጣም ደስ ይለኛል። ስራ አይደል? መሄድ ትችላለህ ብለዋል።
አይ እኔም ብቆይ ደስ ይለኛል። ስትጫወቱ ወይ መቼም አይከፋም አይደለም?
እና ለማምሸት ከተስማማችሁ መጠጥ ነገር ጀምራችሁ እቅድ አላችሁ?
አባዬ ግን ዛሬ ምን ተገኝቶ ነው እንደዚህ ያዝናናል?
እንዴ እኔ አባትሽ እኮ ጀግና ነኝ። የልጆቼን ፍላጎት የምትፈልጉትን የምትወዱትን እስከማቅ ድረስ ነው የዘገየሁት።
አባዬ ግን ሁሌም እንደዚህ ትንከባከበናለህ አይደል?
እንዴ ልጆች አይደላችሁም እንዴ? እንዴታ! እኔ በነፍስ እስካለሁ ድረስ ምንም የሚጎልባችሁ ነገር አይኖርም።
እንዴ አባዬ ያለ ነፍስ መኖር ይቻላል እንዴ?
ጀመረች ደግሞ እስከምሞት ማለት ነው።
አባዬ ግን እኛን ትተን አትሞትብንም አይደል?
እንዴት እንዴት እናንተን ለወግ ማዕረግ ሳላደርስማ አልሞትም።
ይኸውልህ ቁም ነገር አባዬ ምን ታደርጋለህ መሰለህ፣ ገንዘቡን ብቻ ሲዘን ገንዘብ ነው ዋናው።
ወይኔ የቻላቸው እንደው የእናንተ መጫወቻ አለሁን? ምን አለበት እስቲ እንደው ዝም በይ እስቲ። አዎ ይሻልሻል። ምኗ ጉድ ነሽ? አይ በገዛ እጄ ልጄን እያጣኋት ነው። ጭራሽ ይህን ያህል ጊዜ ማምሸት። ለነገሩ እሷ ምን ታድርግ? ያቺ ኤልቢስ እናቷ ነች። ለራሷ ሸሼ ገዳሜ እንዲመቻት ልጆቹን አንዘላዝላ አሳደገች። እንደው እሱ የለሽ። አይ ማምሻዬን አጨልመሽማ ለአንቺ ብርሃን ከታየ እውነት እሱ የለማ። ተምጣት ዛሬ ለቃት መስሏታል። ልክ ባላስገባት እኔ የቻላቸው አይደለሁም።
ምንድን ነው የምትገለፍጪው?
ጅብ ስትቀና እንዲህ ታምራለህ። እንዲህ ቆንጆ የምትሆን ከሆነማ ሁሌ ነው ማስቀና።
አይደለ? አሁን እንደው ካልጠፋ ሰው ባንቺ ይቀናል።
አይገርምም? እኔም የገረመኝ በእኔ መቅናት አይደል እንዴ? መቼም በዛ በቀለ በተባለ ሰውዬ አይደለም።
በይኔ ያውሽም ግቢ። ይኸውልሽ ዛሬ ደግሞ ከቤት መባረሪያ ቀንሽ እንደሆነ አትርሺው። እሺ ነይ።
ቀስ፣ የሴት ልጅ እጅ እንዲህ አይጎዳም። ደግሞ ከቤት ከተባረርን ስራ አለን፣ ቤታችንን ተከራይተን ትዳራችንን መጀመር ነው።
ኧረ እባክሽ ከዛስ?
ከዛ ስንተኛ ስንወልድ ቤቱን በልጅ እንሞላዋለን። ከዛ
እንዴ ሚጡ ሚጡ፣ ወይኔ እኔ እኮ አንቺ ልጅ ለዚህ እኮ ነው አትስከሪ ያልኩሽ። ኧረ እባክሽ እባክሽ፣ ኧረ የሰፈር ሰው ካየን የሆነ ችግር ነው የሚፈጠረው። ኧረ እባክሽ ዝም በይ።
እኔንም ልጆቼንም ትተኸን አትሄድም አይደል? እኔ አንተን ትቼ መቼም ሌላ አላገባም።
ኧረ እባክሽ፣ ኧረ ሚጡ የሰፈር ሰው ካየን ችግር ነው የሚፈጠረው።
እንደ አባቴ ትተኸን አትሄድም አይደል? እኔም እንደ እናቴ ትቼ ሌላ አላገባም። አትሄድም አይደል?
ኧረ እባክሽ አትጠጪ እኮ ያልኩሽ ለዚህ ነው። ይኸውልሽ አሁን አባትሽ ካወቀ ይኸውልሽ ያበቃልናል።
ትወደኛለህ አይደል?
ወይኔ ጉዴ! ይኸውልሽ እንደዚህ አይነት ጥያቄ ካለሽ ሰብሰብ አድርጊና እኔ መሰክርና አንድ ቀን እናወራለን። እሺ?
ደህና እደር።
ደህና እደሪ። ኧረ እባክሽ።
የኔ አውደልዳይ ቤተሰብ እንደሌለው ሰው በዚህ ሰዓት ትገቢያለሽ?
ይቅርታ።
ታዲያ ምን ይቅርታ ትላለች? የብርጭቆ ውሃ የደፋሽ መሰለሽ እንዴ ይቅርታ የምትይው? እዛው ያስመሸሽ ሰውዬ ጋር አታድሪም?
ይቅርታ አልኩ እኮ፣ ምን ይጠበስ ነው የምትለው?
ምን ይጠበስ ነው የምትለው? ምን ይጠበስ ስትይ የመጥበሻውን አስቤዛ የምትሸፍኝ ነው የምትመስይው። ስሚ፣ በዚህ ሁኔታሽ እኔ ቤት ውስጥ መኖር አትችይም።
እያስፈራራኸኝ ባልሆነ መሄጃ ያጣው መሰለህ?
ጥርግ በያ።
መሄጃ ያጣው መሰለህ?
ነይ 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 ነይ፣ መሄጃ ያጣው መሰለህ? ያንቺን ቅራቅንቦ ማን ይጠብቃል? ቅራቅንቦሽን ሰብስበሽ ሂጂ።
ብዙዎቹ አንተ የገዛህልኝ ስለሆነ አልፈልጋቸውም። የእናቴን ስጦታዎች ግን ወስዳቸዋል።
አሃ፣ ካቲካላም ተቀጥቶልኛል። ይኸውልሽ እኔ ልሙት ነው የምልሽ፣ እንዳገኝሽ አልፈልግም እዚህ ቤት። ጥርግ በይልኝ። እንዴ እንዴ!
የሽ ልጅ ስራዬን በደንብ ወደዋለሁ። መምህር ስለሆንኩ በእኔ የተቀረጸ ትውልድ ነገ አገር ይረከባል ብዬ ስለማስብ ለዛ ነው ስራዬን የምወደው። እናትሽ ደግሞ ይህን ጉዳይ ታግዘኛለች ብዬ ብል አልሆነም። እሷ የጎደለባትን ስጋዊ ፍላጎት በለጠባት። እሱንም ይሁን ብዬ ትቸው ነበረ። በኋላ ላይ በትዳሬ በፍቅሬ መጣችብኝ። እናንተንም ልታሳጣኝ ፈለገች። ገና ሳልጠግባችሁ እስክላመዳችሁ እንኳን ጊዜ አልሰጠችኝም። በኋላ ላይ እናንተ እኔን ስትመርጡ መኖር እንዳለብኝ ገባኝ። በመሸነፍ ህይወት ውስጥ ያሸነፍኳት መስሎኝ ነበረ፣ ግን ውሸት ነው። እንደዚህ ከሆነ አይሆንም። ይኸውልሽ ከዛሬ ነገ ትሻሻያለሽ ብዬ በማሰብ እንጂ ማስፈራራትሽን ፈርቼው አይደለም። ልቅም ያደረግኩሽ የለቀኩሽ። ጭራሽ ጭራሽ ጠጥተሽና አምሽተሽ ትመጪ አይኔ እያየማ እንድትበላሽ መንገዱን አልከፍትም። አዎ እዛው እናትሽ ጋር ብትሄጂ ነው የሚሻለኝ። እዚህም ኖረሽ ከኔ ጋር አይደለሽም። እሱ ነው የሚሻልሽ።
በቃ ይቅር በለኝ።
ኧረ ተይኝ።
ቆይ ግን ስማኝ ኩባ፣ ሰዎቹን ታውቃቸዋለህ እንዴ? እኔ ምንም ሰውየው እየተመቸኝ አይደለም።
ቺፍ ደግሞ ዝም ብለህ የምታካብደው ነገር አለ። ሰውየው እኮ ግድንግድ ሀብታም እኮ ነው።
እኔ መቼ ሀብቱ ጨነቀኝ? ለስራ ነው አይደል ያገኘን። ታዲያ ለምንድን ነው እስካሁን ስራ ያላሰራን?
ሰውየው ውጭ ኖሮ ስለመጣ ትንሽ ያካብዳል። በዛ ላይ ስራ እንዳይሳሳቱ ልለማመዳቸው ምናምን ብሎ ነው። ደግሞ ምን ጨነቀ ከፍሎ እስከጋበዘ ድረስ።
ሚጦ ላይ አይኑ ሲንቀዠቀዥ አይቼዋለሁ። ይኸውልህ የሆነ ነገር አስቦ ግን ከሆነ አልፋታው።
ይህ እኮ በጣም አሪፍ ነገር እኮ ነው። እንደውም ማንበዛብዛቸው አሪፍ መላ ተቦጭኩታላችሁ። አይ ይብራብሽ፣ እኔ እኮ ነገሩን ትፈልገዋለህ ብዬ ነው።
ይኸውልህ እሷ እኔ ከማንም በላይ ነው እሺ የምፈልጋት፣ ከማንም ደግሞ ይሄንን ራሷ ታውቀዋለች። ዝም ብላ ስገጀር ነው።
አሁንም ሳልገጅርብህ ተነስና ና።
በጣም የሚጣፍጥ ሻይ ነው።
በጣም አሪፍ ነው።
ቆይ እንዴት አወቅ? ውሃ አይደለም የጠጣ የለውም። ምንድን ነው እንዲህ ማጨብጨብ? ኧረ ለእጅ ዘንለት።
እና ምን ለማድረግ አሰብክ? የልጆቹን
ዛሬ ደጎስ ያለ ገንዘብ ቀብድ ብለህ ትሰጥልኛለህ። ከዚያው ገንዘቡ ሳይሆን ሙሉ ሀሳባቸው ጥሎ ወደ እኔ እንዲመጡ ነው ማድረግ የምፈልገው። ነገ ሁለቱ ቅጠራቸው። ከዚያው የኔ ድራማ ጀምራለሁ። የድራማው የክብር እንግዳ ደግሞ ያ ቻላቸው የሚባል አስተማሪ አደርገዋለሁ።
እኔ ራሴ ለማየት ጓጓ።
ጎጎ ተረጋጋ። በቅድሚያ በሰው ዕድሜ የምትገኝ አንድ ቆንጆ ተዋናይ ይፈልግልኝ።
ምን ሆነሽ ነው የተከስሽው? ማታ father ቀወጠው እንዴ?
ቺፍ፣ አባቴ እኔን ባያቀኝም እኔ ግን እሱን በጣም ነው የማውቀው። በጣም ነው የተፈታተንኩት። ጠዋት ከእንቅልፌ ስነቃ ራሴን ቤት ውስጥ ሳይሆን ነው እንዴት እየተፈታተንኩት እንደሆነ ይገባኝ። እንኳን አይደለም እኔ ልጁን የሰፈር ልጅ እንደዚህ አይታገስም።
አው እናቴ ስለ አባትሽ ብዙ ጊዜ ስታወራ ሰማታለሁ። የእኛ ታላላቆች በእሱ እያስፈራሩ ነው ያሳደጓቸው።
የጸባይ መቀየር ምክንያት አንተ ነህ። ልታረጋጋኝ የምችለው አንተ ነህ። ለሰው አይደለም፣ ለራስህም አይደለም። ፊት ለፊት ለእኔ ንገረኝ። ታፈቅረኛለህ?
ልክ ነህ። አንተ የኔ እንደሆንክ ካረጋገጥኩ እብደቴ ይቀንሳል። በቃ አባቴ እንደሚወደኝ ጥሩ ልጅ ሆንለታል።
ሮስ የማን እንደሆነ አስበሽ ነበር። ይኸውልሽ ቤተሰቦቻችን እንዲሆን የማይፈልጉትን ነገር ማድረግ የለብንም። አሁን እኛ በድብቅ የጀመርነው ነገር የሆነ ጊዜ መታወቁ አይቀርም። የዛኔ ደግሞ ሊኮሩብን እንጂ እነሱ ሊያሳዝን የሚችል ነገር መሆን የለበትም። ለዛ ነው ከመስረቅ የተሰረቀ ማስመለስ ይቻላል ብዬ የጀመርኩት። ኩባ ነው። አሎ። እሺ፣ እሺ፣ መጣ። ሰዎቹ መጥተዋል ነው የሚለው። ሚጡ ግን ለምን ይህ ስራ አይቀርብንም? እኔ ልጁ ምንም ሰውየው ምንም አልተመቸኝም።
አታስብ የኔ ውድ፣ ይሄ የመጨረሻ ስራችን ነው የሚሆነው። ሰውየው ከፋይ ነው። ስለዚህ ብራችንን ተቀብለን አንተም የራስህን ስራ ትጀምራለህ፣ እኔም ደግሞ አባቴን አናግሬው ሙያ እማራለሁ። በል አሁን እንሂድ፣ ተነስ። ምን ነው የኔ ውድ?
ደገመችው። ነይ ስሚ ደግሞ።
አረ ይመጣሉ። እዚህ ጀርባ ሰፈር ናቸው እኮ። እንደውም ያው እነዛው።
አሃ፣ አጅሬው በቃ አትነጣጠሉም አይደል?
ምን እርሱም የስራው አካል ነው።
ሰውየው በጣም ነው የወደዳችሁ። በዚህ ከቀጠለ የፊልም actor ሊያደርጋችሁ ይችላል። ክፍያው ላይ ያንቺም ቦነስ 20,000 ብር ተጨምሮበታል። የአድናቆቱ። ነገ ደግሞ በስራው ቀን በደንብ አምሮብሽ ከመጣሽ ቦነስሽን አስቢበት። እሱ ማድነቅ ነው ይወዳል፣ መክፈልም። 70,000 ብር ነው። 50,000 የስራ ቀብድ ነው። 20ው ደግሞ ላደነቀበት። ለማንኛውም ለነገ ተዘጋጁ።
ቺፍ፣ በቃ ስመጣ እናወራርዳለን።
ይሄ ሁሉ ብር ለኛ?
ቆይ የዚህን ያህል ምን አይነት ስራ ቢያሰሩን ነው?
ምንም ይሁን ብቻ ብሩ ማግኘታችን ነው። ደግሞ የቀረውን ሲጨምርልን በጣም ብዙ ብር ይሆናል። ከዛ ስራው ላይ ልንጀምር እንችላለን።
በቃ ይዘሽው ግቢ፣ አንቺ ጋር ይሁን።
ምን ብዬ ነው ይሄን ሁሉ ብር ይዤ የምገባው? ራስህ ጋር ይሁን።
አንቺ እኮ እዚህ ቢያንስ ከ father ጋር ብቻ ነው ያለሽው። ደግሞ አይፈትሽሽም። እኔ ይህን ሁሉ ብር አሁን ቤት ይዤ ስገባ mother አታምነኝም። ሰርቼ ነው።
እኔ ጋር ይቀመጥላችኋ። ሰርታችሁ ከሆነ ችግር የለውም፣ ሰርቃችሁ እንዳይሆን ነው እንጂ። ቆጥሮ ያልተረከበና ቆጥሮ ያላስረከበ ይባል የለ። ለመሆኑ ስንት ነው?
70,000 ብር ነው።
70,000 ብር? ምንድን ነው ስራው? ምን ሰርታችሁ ነው?
ስራ ነዋ፣ የግል ስራ። እሺ በቃ በኋላ ደውልልኝ።
ያው እንደ ዘመናዊ ሰው እንደ ቤተሰብ በግልጽ እንነጋገር። ይሄን ያህል ገንዘብ የሚያስገኝ ምን አይነት ስራ ቢሆን ነው?
አባቢ፣ እኔን አይደለም አይደለም ነው ወይስ የትምህርቱ ውጤት አሪፍ ስለሆነ ገንዘብ መሰለ?
ኧረ እባክሽ እንደው አንቺ ሳይጠሩሽ አቤት አትበይ። ምን ጉድ ነች? አንቺኛዋ መልሽልኝ።
እኔ እናንተ ብቻ እናውራ።
አጅሪት፣ እኔና እሷ እናውራ።
አውራ፣ ምን አገባኝ እንዴ? አቤት አትበይ ብለኝ ለምንድን ነው የምትወሰውሰው?
አንቺ አንዳንዴ የወፍ ቋንቋ ይገባሻል፣ አንዳንዴ ደግሞ ጥርት ያለውን አማርኛ ካልተረጎማችሁልኝ ትያለሽ። እኔና እሷ እናውራ። አንቺ
አረ በቤተሰብ ውስጥ ምስጢር ተጀመረ። እኔ እኮ ሲጀመር system ኡ ገብቶኛል። በቃ ከፋፍሎ ለመግዛት ነው አይደለም?
ምን ነው ልጅቷ ምንድን ነው የሚያስቀባጥራት? የምን መከፋፈል አመጣችብኝ? በይ እንግዲህ።
ያልተመለሰ ጥያቄ አለ?
አዎ ያልተመለሰ ጥያቄ አለ። እውነቷን ቅልብጭ አድርገሽ ንገሪኝ።
እንዴ ቆይ እንደዚህ ፏ ብሎ መውጣት ለቦነስ ነው ወይስ ሌላ እይታ ለመሳብ ነው?
ምንድን ነው ደግሞ ፊትሽ ልክ አይደለም። አዳር ሰላም አልነበረም እንዴ?
ግራ ገብቶኝ እኮ ነው። ልክ ልሁን አልሁን አላውቅም፣ ግን ትናንት ማታ አባቴ ሲያስጨንቀኝ ስለ ስራችን እውነቱን ነገርኩት።
ምን እንዴ? ቆይ እና ታዲያ ዝም አለሽ ማለቴ? ቆይ አሁን ስትወጪ ፈቅዶልሽ ነው የወጣሽው?
እኔም እኮ ግራ የገባኝ እሱ ነው።
ይኸውልሽ ይህ ስራ የመጨረሳችን ነው የሚሆነው። ሳናስበው እኮ በጣም ብዙ ጠላት እያፈራን ነው እንዴ።
ከሁሉም ግን የኛ ፍቅር ይበልጣል አይደል?
ወዲያ ጀመረች ደግሞ። ነይ አሁን ስለ ስራው እናስብ። እንዴ ይኸውልሽ ደግሞ ማታ ቶሎ ነው መመለስ ያለብን። Father በካልቾ ብሎ ነው የሚያስወጣሽ።
ጀግኖች ተቀመጭ። ዛሬ ደግሞ እንደ በፊት በጣም አምሮብሻል። ተምር ፌቡ።
ወንዳ ወንድ ነገር ነው። በጣም ነው የሚያምረው።
ቺፍ እንደሚጣ ካስከፈልክ ግምት መናገር ትችላለህ።
ስራ ላይ ጎበዝ ነው እንጂ ምንስ ቢከፈለው።
አጠገብሽ ያለውን ጠበቅ ብታደርጊ ያሻል።
ለካ አላስተዋወቅኳችሁ፣ ፌበን ትባላለች። ስራውን አብራችሁ ነው የምትሰሩት። ከስራ በፊት አንድ ጊዜ መገናኘት ስላለባችሁ ነው ይዣት የመጣሁት።
ይኸውልሽ ደግሞ እንደባለፈው መጋት የለም እሺ።
እና ምን ይምጣላችሁ?
ኧረ እባክሽ ይበቃሻል።
እሺ ቆንጆዬ፣ በሮችን ያለ ቁልፍ የመክፈት ልምድ አለ።
ማለት አልገባኝም።
ማለት የቆንጆ ሴቶችን ልብ ማለት ነው።
አይ እኔ ምንም ቢሆን ባህሌን አልረሳም። አንኳኩቼ ነው የምገባው።
በጣም ነው የምትወድህ።
ባይገርምሽ እኔም በጣም ነው የምወዳት።
በጣም ተወዳጅ ነህ። እንዴት ላትወድህ ትችላለች?
ይቅርታ እንዴ የውጭ
ምን ሆነሻል ማለት ምን ማለት ነው? ከልጅቷ ጋር ምንድን ነው የሚያስቀልፍጥሽ?
ቆይ ራስሽ እየሰማሽ አይደል እንዴ? ስለ እኔና ስለ አንቺ እኮ ነው ያወራኋት።
ለእኔ ያላወራሁን ስለእኔና ስለአንተ ለእሷ ማን ስለሆነች ነው የምትነግራት?
ቆይ እኔ አሁን ልጁን ስታወሪ ምን ብዬሻለሁ?
አሀ ፉክክር መሆኑ ነው። አዝላት
አታስብ፣ አንተ ምንም ሳላጣ
ቦታው አመቺ ይመስለኛል። ሞክሩት። ለእሱ ዶልዱ ሳምጡለት፣ እኔ ግን ቅዳልኝ
ነው እንደምሽ እንዲያ እንደውም ለእኔም ቅዳልኝ።
የመጨረሻ እቅዳችን ላይ ደርሰናል።
ሁለቱም ራሳቸውን ስተዋል።
አሁን ስራ መጀመር ትችላለህ።
ግን አሁን ምንድን ነው የምናደርገው?
ሁለቱም በራቆታቸው አድርገህ አብረው እንደተኙ አድርገህ ቀረጽልኝ።
እሺ፣ ግን ከዛስ?
ከዛማ ቪዲዮ ለቻላቸው ልከን እኔን እንዳዋረደኝ በተራ ያዋርደዋለሁ።
ይሄማ ከባድ በቀል ነው። ቻላቸው ሲያይ ማበዱ ነው። ከዚህ በላይ ምን አይነት በቀል አለ?
በል ስራህን ጀምር። ጨርስ፣ ደውልልኝ። ምንድን ነው የተፈጠረ ያለው?
ተረጋጋ፣ አትደናበር። ምን እንደሆንክማ እነግርሃለሁ።
እሺ፣ ምን እየተካሄደ ነው?
የልጄን የቀረጽከውን የብልግና ቪዲዮ ልቀበልህ ነው እዚህ ድረስ የመጣሁት።
ሊሆን አይችልም። ያ እየተረገመ የሆነ ነው።
የተረገምከውማ አንተ ነህ። አየህ በቀለ፣ ከዓመታት በፊት አንተ ላይ የወሰንኩት ውሳኔ ላይ እንዳልጸጸት ነው ያደረግከኝ።
ጸጸት ይገባል። ምን አረኩ? ፍቅር ነበር የያዘኝ። አንተ ግን በምላሹ ከትምህርት ቤት ነበር ያባረርከኝ፣ ለማንም አትሆንም ብለህ።
ልክ ነበርኳ። ትሰማለህ በቀለ፣ ያንተ ክፋት ነበረ እዛ ላይ የበቀለው። እንዲህ ባላባርርህ ኖሮ እኮ የሀገር ወጣቶችና ተማሪዎችን ነው ይዘህ ገደል የምትገባው።
እነዛ ታበላሻቸዋለህ፣ ለማንም አይሆንም ያልካቸው ተማሪዎች አሁን ሀገር እንደ ቅርጫ እየከፋፈሉ ነው ያሉት። እኔ ግን ከራሴ አልፌ ለዚህ ከንቱ ሕዝብ የሚሆን ሀብትና ተቋም ገንብቻለሁ።
ታዲያ ምንድን ነው ልታመሰግነኝ እንጂ ልትበቀለኝ አይገባም።
አየህ፣ ያኔ ልቤ ውስጥ የገባች ሴት አሁንም ገድላኝ ነው እየኖረች ያለችው። ያለኝ ሀብት ህመሜ ማከም አልቻለም። በአንተ እልህ የፈለግኩት ነገር ባድርግ፣ እሷ ግን ላገኛት አልቻልኩም። ይህ ሁሉ የሆነ ደግሞ በአንተ የተነሳ ነው።
እንዴ እናንተ ያኔ ልጆች ነበራችሁ፣ ደግሞ መማር ብቻ ነው የነበረባችሁ።
ታዲያ ይሄ ነገር ልጅ ላይ ስታየው ለምን እኔ ላይ የወሰንከው ውሳኔ አልወሰንክም?
ተሸነፍኳ፣ ተሸነፍኩኝ። አየህ በቀለ፣ ያኔ እናንተን እያሯሯጥን እንድትማሩ ስናደርግ ጎበዝ ሆናችሁ ሀገር እንድትረዱ ነበረ። ነገር ግን ምን ዋጋ አለው? የውጭ ባህል የውጭ እውቀት ማምጣት ከእውቀት ፈረጃችሁትና የምዕራባውያን ጉርሻ ጓጉቷችሁ በሀገሬ ወጣት ላይ ፈረዳችሁበት። ታዲያ አሁን ተመለሽ ብላትስ በምን ጉልበቴ በምን አቅሜ?
አልተውም ቻላቸው። አሁን ይሄ ነገር ቢከሽፍ ሌላ መንገድ ተጠቅሜ አጠቃለሁ።
ወደዛ እባክህ አትፎክር። አንተ የኔ ጥሩ ተማሪ ባትሆንም እኔ ከአንተ ብዙ ተምሬያለሁ። ይልቅ ሞባይልህ ላይ ያለውን ቪዲዮ ተመልከተው።
ፌቨን።
አይዞህ አይዞህ፣ አትፍራ። ጨርሰህ ይኸው ትዝናናበታለህ። ስማ፣ ያንተን ቅሌት አገር ቢያየው ምን እንደሚል ታውቃለህ? የወሰድኩት እርምጃ በሰዓቱ ልክ ነበረ፣ ግን ስላለፈ ለሆነው ነገር ሁሉ ይቅርታ። ከዚህ በኋላ ግን በስህተት ልጆቼ ጋም ሆነ እኔ ጋ ብትደርስ እኔን አያርገኝ፣ አዋርድሃለሁ። እኔ ልሙት ነው የምልህ፣ አዋርድሃለሁ። ቆይ ቆይ፣ የተማረው ያልተማረውን ከኮነነ፣ ያልተማረው የተማረውን ከኮነነ፣ ለነገሩ ችግሩ ከእናንተ አይደለም። ያ ጀግና የተነበየው ነገር ነበር።
ወንድ አይብቀልብሽ ብሏል። አደብ የሚያስገዛችሁ ጠፋ። ስማ፣ አደብህን ትገዛለህ ከዚህ በኋላ ድርሽ ትልና ልጆቼ ላይ የት አባቱ ምን ይመስላሉ? እኔ አይደለሁም።
አባዬ ምን ተፈጥሮ ነው?
ቢፈጠርማ ተላልቀን ነበረ። እኔን አጠምዳለሁ ብሎ በእናንተ በኩል ሊያጠምድ ፈለገ። እኔና ኩባ በጊዜ ደርሰን ባጠመደ ወጥመድ እኛ ደርሰንበት አኮላሸንበት፣ አከሸፍ ነው። ከዚህ በኋላ ምንም የሚፈጠር ነገር የለም። ስጋት አይግባችሁ።
አላየህልኝ እዚህ ስንት ጉድ እንደተፈጠረ።
ምንድን ነው የተፈጠረው? በአይነ ቁራኛ ተከታታይ አላልኩሽም ነበር እንዴ? ምንድን ነው?
መቀስነሽ እንዳይሉን ፈርቼ ነው። ቀኑን ሙሉ እኮ ሲተዛዘሉ ነው የዋሉት። አሁን አንተ በሩን ክፍት ስታደርገው ነው የተለያዩት።
አረ ምንም አልተፈጠረም እንዴ። ራሴን እኮ አሞኝ ስለነበር አናቴ ላይ ውሃ እያደረገችልኝ ነው።
እንደዛ የተጋታችሁትን መጠጥ ባያፈነዳችሁ ይገርማል። ስማ እንቺ ስማ፣ በመጠጡ ጉዳይ ደግሞ ገና አልተነጋገርንም።
እሷ አናዶኝ ነው።
አረ ራሷ ነች እንዴ? ከሰውየው ጋር እኮ እንዴት እንደምታሽካካ።
አንተ ከልጅቷ ጋር ምን ስታወራ ነበር?
ይኸውልሽ የራስሽን ጥፋት ሰው ላይ አታላኪ።
አንተ ነህ የጀመርከው።
ራስሽ ነሽ።
አንተ ነህ።
ራስሽ ነሽ።
አንተ ነህ።
ይኸውልሽ እነሱ ክርክራቸውን እስከሚጨርሱ እኛ ወጣ ብለን ፒዛ ብጤ በልተን እንምጣ። 70,000 ብር ቀብዱ እኮ እኔ ጋር ነው ያለው።